የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ልጅ ኢያሱ ኮር ክፍለ ጦሮች በደቡብ ወሎ ዞን የምትገኘውን ውጫሌ ከተማን ሙሉ ለሙሉ መቆጣጠራቸውን አስታውቀዋል። መግለጫው እንደሚያመለክተው ዛሬ ጳጉሜ 3 ቀን 2017 ከጠዋቱ 12 ሰዓት ጀምሮ የተጀመረውን ውጊያ እስከ ከተማዋ ማዕከል ድረስ ቀጥሏል። የየጁ ክፍለ ጦር፣ የራስ አሊ ክፍለ ጦር ሁለተኛ ሻለቃ እና የራምቦ ክፍለ ጦር ሁለተኛ ሻለቃ በተናበበ መልኩ ባደረጉት ውጊያ የጠላት ኃይል መደምሰስ እና ማቁሰል ትልቅ ድል ተጎናጽፈዋል። ከ10 በላይ ፖሊስና ሚኒሻ ሲገደሉ ቁጥራቸው ያልተረጋገጠ ወታደሮች፣ ሚኒሻ፣ አድማ ብተናና ፖሊሶች ቆስለዋል። ሶስት የሚኒሻ አባላት በፋኖ ኃይሎች እጅ ምርኮኛ ሆነዋል። በከበባ ውጊያ ወቅት አንድ ከፍተኛ የመከላከያ አመራር ኮሎኔል ሊሆን እንደሚችል ተገምቷል መገደሉ ተገልጿል። የፋኖ ኃይሎች ጠላትን ከበባ ውስጥ በማስገባት ውጊያውን እንደቀጠሉ የገለጹ ሲሆን ከተማውን ከብልጽግና የጸጥታ ኃይሎች ጋር ካድሬዎች እያጸዱ መሆኑን አብራርተዋል። ከወልዲያ ደሴ የመጡ የጠላት መድፎች ምንም አይነት ውጤት ሳያመጡ ቀርተዋል ተብሏል። የአማራ ፋኖ ብሔራዊ ኃይል ራስ አሞራው ኮር እና ደጃዝማች አያሌው ብርጌድ ክፍለ ጦር አዲስ የፋኖ አባላትን ማሰልጠኑንና ማስመረቁን ይፋ አድርጓል። መግለጫው እንደሚያሳየው አዲስ የተቀላቀሉ የአማራዊ አባላት አስፈላጊውን ወታደራዊ ስልጠና ወስደው ለትግሉ ዝግጁ መሆናቸውን ተረጋግጧል። ፋኖ መመለስ፣ መቀነስ፣ ማደራጀት፣ ማሰልጠን እና ማስተዳደር የሚል ተግባሩን አጠናክሮ እንደሚቀጥልም አስታውቋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የስድስተኛ ክፍለ ጦር ወታደራዊ አዛዥ አለቃ ስማቸው ቢሻው እና ምክትሉ አለቃ አንዳርጋቸው ባስተላለፉት መረጃ መሰረት በማችካ ወረዳ በአማኑኤል ከተማ ላይ ጥቃት መፈጸማቸውን ተገልጿል። መግለጫው እንደሚለው ጳጉሜ 2 ቀን ሌሊት 2 ሰዓት ከ45 ላይ በላይ ዘለቀ ብርጌድ የተፈጸመውን ኦፕሬሽን በከተማዋ በሚኒሻ ኃይሎች ላይ ያነጣጠረ ነበር። በጥቃቱም አንድ የሚኒሻ ኃይል ተገድሏል፣ አራት የሚሆኑ ደግሞ ከባድ ጉዳት ደርሶባቸዋል። የመግለጫው ጸሐፊ በመጨረሻም አዲሶቹ የጦር መሪዎች ለትግሉ እንዲበረቱ መልካም ምኞታቸውን ገልጸዋል። የአማራ ፋኖ ብሔራዊ ኃይል የቴዎድሮስ ዕዝ ምክትል የፖለቲካ ዘርፍ ኃላፊ የሆነው አርበኛ ግሩም ምሳሌ በአዲስ ዓመት የአማራ ማንነትና አንድነት አስመልክቶ ጠንካራ መልእክት አስተላልፈዋል። አርበኛ ግሩም ምሳሌ ባለፉት አስቸጋሪ ዓመታት የአማራ ሕዝብ የከፈለውን መስዋዕትነት፣ ስደትና መከራ አስታውሰዋል። ይሁን እንጂ አሁን ላይ የተገኘውን የአንድነትን ጠንካራና ተስፋ ሰጪ እንደሆነ ገልጸዋል። ይህንን አንድነት የመጠበቅና የማጠናከር ኃላፊነት የሁሉም አማራዎች ግዴታ መሆኑን አብራርተዋል። የዚህ የአንድነት ጉዞ መሪነቱ ቁጥጥር ለአማራ ማንነትና ትግሉ ቁርጠኝነት ላላቸው ሰዎች መተው እንዳለበት አሳስበዋል። ከትግሉ ጎን ለመሆን ከሚፈልጉ ሁሉ ተራ ማማከር፣ መገደፍ እና መጸለይ ይጠበቅባቸዋል እንጂ የትግሉን አቅጣጫ ለመቆጣጠር መሞከር እንደሌለባቸው ገልጸዋል። አርበኛው አማራነት ከማንኛውም ጸረ አማራ ኃይል ጥቃት በማይደራደርበት ከፍታ ላይ ለማንቀሳቀስ አዲስ ትውልድ ቁርጠኛ መሆኑን እንዳለበት ገልጸዋል። አማራው የባለቤቱን ውድ ንብረት በመሆኑ በቀላሉ ለሌላ በማይታመንና በማይሰጥ መፍቻ ተቆልፎ ሊቀመጥ ይገባል ብሏል። በመጨረሻም የተገኘውን መልእክት አጋጣሚ በአግባቡ መጠቀም ወሳኝ መሆኑን አጽንኦት ሰጥተዋል። አሁኑኑ እርምጃ ካልተወሰደ ሕዝቡ ለተጨማሪ 500 ዓመታት መከራ ሊጠብቀው እንደሚችል አስጠንቅቀዋል። አሁኑኑ ያለውን ትውልድ ግን ይህንን ዕጣ ፈንታ ለመቀየር ቆርጦ መነሳቱን አረጋግጠዋል። መልእክታቸውን ሲያጠናቅቁም ሰገነቱ ላይ እንገናኝ በማለት ጥሪያቸውን አቅርበዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አምስት ክፍለ ጦሮችን በአንድ በማሰባሰብ አጼ ዘርዓ ያዕቆብ ኮር 1 የሚል ግዙፍ አዲስ ወታደራዊ መዋቅር መስርተዋል። ይህ አዲስ ኮር በአሳምነው እዝ ስር የሚገኙ አጼ ይኩኖ አምላክ፣ 7 ለ7፣ ነጎድጓድ፣ ናደው እና በፍቃዱ በላይ የተባሉ ክፍለ ጦሮች በአንድ ላይ ሆነው የመሰረቱት ነው።
የምስረታ ስነ ስርዓቱ በኤፍራታ ግድም ወረዳ በማጀት ከተማ በደራሲና አርበኛ አሰግድ መኮንን መቀመጫ ላይ የተካሄደ ሲሆን የአሳምነው እዝ አመራሮች፣ የክፍለ ጦር መሪዎች፣ የፋኖ አባላት፣ አባት አርበኞች፣ የሃይማኖት አባቶች፣ የአገር ሽማግሌዎችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። የአፋብኃ ሴንትራል ኮማንዶ አባላትና የደቡብ አማራ ቀጠና አሳምነው እዝ ዋና መሪ የሆኑት አርበኛ ኢንጂነር ደሳለኝ ሲያስቡት ከሸንኮራ እስከ ቋራ ባለው ጉዞ ውስጥ በርካታ ተጋድሎዎችን መወጣታቸውን ገልጸዋል። ይህንን ኮር ምስረታ የፋኖ ጥንካሬ የሚያሳይ መሆኑን ተናግረዋል። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ዋና ወታደራዊ አዛዥ የሆኑት ፊት አውራሪ ድርሳነ ብርሃኑ ከአሳምነው እዝ ጋር በጋራ በመስራት የጠላትን መንፈስ መስበር እንደሚችሉ ገልጸዋል። በኮር ምስረታው ላይ አርበኛ አሸናፊ ምንዳ የኮሩን ስያሜ በተመለከተ ማብራሪያ ሰጥተዋል። እንዲሁም የደቡብ አማራ ቀጠና አሳምነው እዝ ወታደራዊ ዋና አዛዥ ፊት አውራሪ ባዩ አለባቸው ለፋኖ ኃይሉ የቀጣይ የትግል አቅጣጫዎች መመሪያዎችን ምን መሆን እንዳለባቸው መልእክታቸውን አስተላልፈዋል። የአጼ ዘርዓ ያዕቆብ ኮር አንድ መሪ ሆነው የተመደቡ የፋኖ አመራሮች ቃለ መሐላ ፈጽመዋል። በዚህ ወቅትም የአሳምነው እዝ መሪ የሆኑት አርበኛ ኢሳያስ ደመቀ አመራሮች የአማራ ሕዝብ የጣለባቸውን አደራ በብቃት እንዲወጡ አስታውቀዋል። በመጨረሻም ከብልጽግና ጋር በመሆን ለሚሰሩ የጸጥታ አካላት የፋኖ ትግል እንዲያደግፉ ጥሪ በማድረግ ፕሮግራማቸውን ተጠናቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ጸሐፊ ትእዛዝ አክሊሉ ሀብተወልድ የፖለቲካ መኮንን ማሰልጠኛ ማዕከል በሚል ስያሜ የመጀመሪያ ፕሮጀክት በማስጠናቀቅ የመጀመሪያ ዙር የፖለቲካ መኮንኖችን በድምቀት አስመርቋል። ይህ የማሰልጠኛ ማዕከል በአፋጎ ምስራቅ አማራ ቀጠና የፖለቲካ ዘርፍ ስር የተቋቋመ ሲሆን ለኢትዮጵያ የፖለቲካና የዲፕሎማሲ ታሪክ ትልቅ አስተዋጽኦ ባደረጉት ጸሐፊ ትእዛዝ አክሊሉ ሀብተ ወልድ ስም መሰየሙን ተገልጿል። ከሁሉም የፋኖ ኮሮች የተመለመሉ ሰልጣኞች ለበርካታ ቀናት ሲሰለጥኑ ቆይተው ለምረቃ የበቁ ሲሆን የድርጅቱ ከፍተኛ አመራሮች የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። ተመራቂዎቹ በሰለጠኑበት መሰረት የአማራ ብሔርተኞችን ለመጠበቅ፣ አፋብኃን ለማገልገልና ፖለቲካዊ ስራዎችን ለመስራት ቃል መግባታቸውን መግለጫው ያሳያል። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንዶ አባል እና የምስራቅ አማራ ቀጠና ሚኒሊክ ዕዝ ወታደራዊ አዛዥ የሆኑት አርበኛ ድርሳን ብርሃኑ በሁለቱም ቀጠናዎች መካከል እየተዘዋወሩ በስፋት እየሰሩ መሆኑ ተገልጿል። በዛሬው ዕለት በአፋብኃ ደቡብ አማራ ቀጠና አሳምነው እዝ በተካሄደው የአጼ ዘርዓ ያዕቆብ ኮር ምስረታ ላይ የተገኙ ሲሆን የሚከተለውን መልእክት አስተላልፈዋል። አርበኛ ድርሳነ ብርሃኑ የምስራቅ አማራ ቀጠና ሚኒሊክ እዝ ህዝብ ደቡብ አማራ ቀጠና አሳምነው እዝ ጋር በጋራ በመሆን የጠላትን ቅስም የሚሰብር ጊዜ ሩቅ እንደማይሆን አሳውቀዋል። ይህ በሁሉም የፋኖ ቀጠናዎች መካከል ያለውን ትብብር እንደተጠናከረ መሄድ እንዳለበት አስታውቀዋል። ይህ ዘገባ በአማራ ፋኖ ብሔራዊ ኃይል የተከናወነ ወታደራዊ ኦፕሬሽን፣ በወንድሞቻችን ላይ የተወሰደውን እርምጃዎችና አዲስ የአደረጃጀት መዋቅር ላይ ያተኮረ ነው። በጎንደር ዙሪያ ወረዳ ከባህሪ ግንድ እስከ አርሴማ ድረስ በፋኖ ታድሎ ብርሃኑ ክፍለ ጦር እና በጋሻው ፋሲለደስ ብርጌድ የተጠና ውጊያ ተካሂዷል። በውጊያው ከ10 በላይ የመንግስት ወታደሮች መሞታቸውንና መቁሰላቸው የተዘገበ ሲሆን ቀሪዎቹ የመንግስት ኃይሎች ወደ ጎንደር ከተማ መሸሻቸው ተገልጿል። ከጎንደር እስከ ደባርቅ ባለው ዋና ጎዳና ላይ በመዝረፍ እና በማገት ወንጀል የተሰማሩ ወንበዴዎች ላይ እርምጃ ተወስዷል። በተወሰደው ኦፕሬሽን መሰረቱ ለጊዜው ወንበዴዎቹ የጸዳ ሲሆኑ የተበታተኑ ወንበዴዎችን እጅ እየሰጡ ይገኛሉ። የፋኖ አመራሮች ችግሩን በዘላቂነት ለመቅረፍ ጠላትን በሰፈረባቸው አካባቢዎች ድረስ ዘልቆ ማጥቃት እንደሚያስፈልገው አመልክቷል።
የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ተስፋ ብርጌድ ኮማንዶ አባላት በምንጃር ወረዳ ወሲድ በተባለ አካባቢ የአቅመ ደካማ አርሶ አደሮችን እህል አረም በመንቀል ድጋፍ አድርገዋል። ይህ ተግባር የፋኖ አባላት ሰራዊቶች ከማደራጀት ጎን ለጎን የህዝባችን ችግር ለመጋራት ያላቸውን ቁርጠኝነት ያሳየ ነው። እንመክራለን፣ እንወያያለን፣ እንደራጃለን በሚል መሪ ቃል የአፋብኃ ደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦር አሳምነው ጽጌ ብርጌድ በሆማ ቦነቃ ቀበሌ ከህዝብ ጋር ውይይት አድርጓል። ውይይቱንም የመሩት አርበኛ መምህር በላቸው ዳኘው ህዝቡ ከጠላት የተላኩ ሰርጎ ገብ ኃይሎችን በንቃት እንዲከታተል እና ለፋኖ አባላት ሪፖርት እንዲያደርግ አሳስበዋል። በተጨማሪም ፍትህ የሚሰጠው በድርጅታዊ ስርዓትና መርህ እንጂ በዘመድ አዝማድ እንዳልሆነም አብራርተዋል። ይህ መግለጫም ፋኖ ወታደራዊ ብቻ ሳይሆን ፖለቲካዊ፣ ማህበራዊ ድርጅት ለመሆን እየጣረ መሆኑን ያመለክታል። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።